እንደምን ቆያችሁ የእግዚአብሔር ቅዱሳን። ስሜ አናሲሞስ ይባላል። ዛሬ ከእናንተ ጋር share ላደርግ የመጣሁት ቃል የሚገኘው መዝሙረ ዳዊት 133 ከቁጥር 1 እስከ 3 ያለውን በጌታ በኢየሱስ ክርስቶስ ስም አነባለሁ። እንዲህ ይላል፣ ወንድሞች በህብረት ቢቀመጡ መልካም ነው፣ እነሆም ያማረ ነው። ከራስ ጢም እንደሚፈስ እስከ አሮን ጢም በልብሱ መደረቢያ እንደሚወርድ ሽቶ ነው። በጽዮን ተራሮች እንደሚወርድ እንደ አርሞንኤም ጠል ነው። በዚያም እግዚአብሔር በረከቱን ሕይወቱን ለዘላለም አዟልና ይላል። እንግዲህ በዚህ ምድር ላይ ብዙ አይነት ህብረቶች አሉ። የመንግስት ህብረት አለ፣ የቀበሌ ህብረት አለ፣ የእድር ህብረት አለ። እንዲሁም ደግሞ ክፉና እርኩሰት የሚዶለትበት ሌላ አይነት ህብረት አለ እና ክፉ የሆነ ህብረትም አለ። አሁን ላይ ግን እያወራን ያለነው ቅዱስ ስለሆነው በቤተ ክርስቲያን ውስጥም በወንድሞች መካከል ስላለው ህብረት ነው። እና ይህን ህብረት እግዚአብሔር መልካም ነው ይላል። እንግዲህ መልካም ነው ያለበት ምክንያት አንደኛ ይኸውላችሁ ዘፍጥረት ምዕራፍ 1 ቁጥር 27 ላይ ሄዳችሁ ታነበው እግዚአብሔር ሰውን እንደ መልካችን እንደ ምሳሌያችን እንፍጠራልና የፈጠረውንም ሰው ወንድና ሴት አድርጎ ፈጠረ ይላል። ከዛም በኋላ አየና እግዚአብሔር መልካም እንደሆነ አየና እና እናንተንና እኔን ሲያይ እግዚአብሔር እናንተና እኔን ስላየ እግዚአብሔር ያንን መልካም አለ እና like በወንድሞች መካከል ያለ ህብረት መልካም እንደሆነ እግዚአብሔር ይነግራል። እንዲሁም ደግሞ ያማረ ነው፣ ውበት አለው። በሰው እይታም በእግዚአብሔር እይታም ያማረ እንደሆነ እግዚአብሔር ይነግረናል። ቁጥር 2 ላይ ከራስ ጢም እንደሚፈስ እስከ አሮን ጢም በልብሱ መደረቢያ እንደሚወርድ ሽቶ ነው ይላል። ይህ ሽታ አለው፣ መልካም ሽታ ያለው እንደሆነ ህብረትን ያሳየናል። እንግዲህ ይህ ስለ አሮን የሚናገረው ቃል ዘጸአት ምዕራፍ 29 ላይ ሄዳችሁ ታነቡ አሮን ወደ ቅድስተ ቅዱሳን ከመግባቱ በፊት የሚያሟላቸው criteria ዎች አሉ። አንደኛው ይሄ የሚቀባው ቅባት ነው፣ መልካም ሽቶ የሆነ ካናቱ ላይ የሚፈስ፣ ከዛም በኋላ ጺሙን አረስርሶ የክህነት ልብሱን እንደሚያረሰርሰው ሁሉ ይሄ ደግሞ ቅድስናውን ነው የሚያሳየው። እንግዲህ አሮን መቀደሱን ነው የሚያሳየውና like ህብረትም ደግሞ በህብረት ውስጥ መካከል ያለ ግንኙነት ቅዱስ እንደሆነ፣ ቅዱስ ባለበት ደግሞ እግዚአብሔር ሊገኝ እንደሚችል፣ ቅድስና በሌለበት ደግሞ እግዚአብሔር እንደማይገኝ ሁላችንም እናውቃለን። የመጨረሻው ደግሞ በጽዮን ተራሮች ላይ እንደሚወርድ እንደ አርሞንኤም ጠል ነው ይላል። እንግዲህ በጽዮን ተራሮች ላይ የሚወርድ ይሄ ጠል ተራራው ሙሉ እንደሚያረሰርስ፣ በዙሪያው ያሉትን ደግሞ እንደሚያለመልም፣ ፍሬያማ እንደሚያደርግ እግዚአብሔር ደግሞ በዛም በረከትን ህይወትን እስከ ለዘላለም አዟልና ይላል። ለዚህ ነው ጠላት እንግዲህ ህብረት ባለበት ቦታ መልካም ነገር ሊኖር እንደሚችል ስላወቀ በህብረቶች መካከል ክፋትን፣ መጥፎ ነገርን የሚዘራውና ህብረታችንን ጠብቀን መልካም የሆነውን ገድል መጋደል እንድንችል፣ የእግዚአብሔርን ስራ መስራት እንድንችል፣ አንድ ላይ ተያይዘን እንግዲህ ከአባቶቻችን የተቀበልነውን ያንን መልካም የሆነ አጀንዳ ይዘን ወደፊት መራመድ እንድንችል፣ ህብረታችንን ጠብቀን በህብረት ውስጥ ተይዘን ማለፍ እንድንችል፣ መራመድ እንድንችል እግዚአብሔር በመንፈሱ ይርዳን።